ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቼ፣ እንደምን አላችሁ? በባለፈው ክፍል 6 የቻይነኛ ቋንቋ ትምህርት አምስት ቃላቶችን እንደተነጋገርን የሚታወስ ነው። እንግዲህ እነሱን ቃላቶች ለማስታወስ ያክል ነካ ነካ አድርገናቸው እናልፋለን። እንግዲህ አምስት ቃላቶችን ተነጋግረናል። እነዚህም ትርጉማቸውን በዚህ ላይ እንደምትመለከቱት ጽፌላችኋለሁ። እንግዲህ አነባባቸውን እንዴት እናስታውሳለን አናስታውሰውም የሚለውን ለመያዝ እንዲያመቸን እንዳንረሳው ለመነካካት ያክል ነው። እንግዲህ የመጀመሪያዋ 来 来 መምጣት የሚል ትርጉም አለው። ይሄ ደግሞ ሁለተኛው 去 去 ሂድ የሚል ትርጉም አለው። ሶስተኛው ደግሞ 要 要 መፈለግ፣ እፈልጋለሁ ወይም ደግሞ መፈለግ ከሌላ ቃላቶች ጋር ሲጨመር ብዙ ትርጉም ሊያመጣ ይችላል ማለት ነው። ልክ እንደምታውቁት 见面 见面 የሚለው አራተኛው ደግሞ መገናኘት፣ በአካል መገናኘት የሚለውን ትርጉም ይይዛል። አምስተኛው 人 人 ሰው ማለት ነው። እንግዲህ ውድ ቤተሰብ፣ እነዚህን ቃላቶች በደንብ ከያዛችሁና ለማስታወስ ከሞከራችሁ ወደ ዛሬው ክላሳችን እናልፋለን ማለት ነው። ውድ ቤተሰብ፣ like፣ share፣ subscribe ማድረግዎን እንዳይረሱ። አዳዲስ ቤተሰብ ይዘው መምጣትዎንም እንዳይረሱ። ምክንያቱም ይሄ የቻይነኛ ቋንቋ ትምህርት በጣም መሰረታዊ ነገር ነው። ስራ እድልም ስላለው እናንተ ቻይነኛውን በደንብ አድርጋችሁ ተማሩ፣ እኛ ደግሞ ስራውን እንፈልጋለን ማለት። ስራው ደግሞ በደንብ አለ። ኢትዮጵያ ውስጥ እንደምታውቁት ብዙ ቻይና ኩባንያዎች እንዳሉ ይታወቃል። ስለዚህ በደንብ በጥንካሬ እንድትማሩ፣ ለማያውቁ ይሄ class እንደሚሰጥ ለማያውቁ ደግሞ በደንብ share አድርጋችሁ አዳዲስ ቤተሰብ እንድታፈሩ ማለት እወዳለሁ። ወደ ዛሬው ክላሳችን እንገባለን ማለት ነው። የዛሬው ክላሳችን ክፍል 7 የቻይነኛ ቋንቋ ትምህርት በቻይነኛ በአማርኛ ሲነበብ በእንግሊዝኛ ሲነበብና ትርጉሙ ብለናል ማለት ነው። እንግዲህ እነዚህ ዛሬ ይዤላችሁ የመጣኋቸው ቃላቶች ደግሞ በጣም መሰረታዊ ነገሮች ናቸው። ይሄ የቻይነኛ ቋንቋ እየተማርን ያለነው ከቀን ወደ ቀን ከቀን ወደ ቀን በጣም ጥሩ ነገር እንደሆነ የሚያሳይ ነገር አለው፣ ተስፋ አለው እና ተስፋ ሳትቆርጡ በደንብ አድርጋችሁ እንድትለማመዱ እፈልጋለሁ። እንግዲህ የዛሬው የመጀመሪያውን ስንማማር ምን ይላል ማለት ነው? 介绍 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 介绍። ይችን tone ኗ 介 介 绍 绍 ይህም በጥምር ስንለው 介绍 እየፈጠን ቃላቶችን እያጣመርን ለማንበብ መሞከር ይጠበቅብናል ማለት ነው። ማስተዋወቅ ማስተዋወቅ የሚል ትርጉም አለው። 介绍 介绍 ወይ ራሳችንን ልናስተዋውቅ እንችላለን፣ ወይም ሌላን ሰው ለሌላ ሰው ልናስተዋውቅ እንችላለን፣ ወይም ደግሞ እኛን ለ audience ኡ ልናስተዋውቅ እንችላለን ማለት ነው። ስለዚህ 介绍 介绍 ማስተዋወቅ ወይም መተዋወቅ የሚል ትርጉም አለው ማለት ነው። ሁለተኛው ይህኛውም ደግሞ በጣም መሰረታዊ የሆነ ቃል ነው። እንግዲህ አነባበቡን አብረን እናንበው። 大家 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 ቋንቋው ሲነበብ tone ኑ ይሄ የመጀመሪያው fourth tone አላት። ይቺ በ cursor ሯ ላይ እንደምትመለከቱት fourth tone አላት። ይችኛዋ ደግሞ 家 የምትለው ይቺ first tone አላት። የሚቆረጥ የሚወርድ እንትን ነገር የለውም። ስለዚህ ቀጥ ያለ ማለት ነው። 大家 大家። አሁን ይሄ ዳ አንልም። ዳ አሁን ለምሳሌ ደዱዲ ዳ የሚለውን አይደለም የምንጠቀመው። እሺ ቤተሰብ፣ 大家 አሁን ለምሳሌ የሆነ ነገር በጣም በፍጥነት ሲደረግ ጣጣጣጣጣጣጣጣጣጣጣ የዚች accent አለው ማለት ይች ናት። እንደዛ ነው የምትነበበው። ስለዚህ ይችን ትኩረት አድርጋችሁ እንድትይዙልኝ እሺ። ሲል አሁን ታ የሚለውን እንትን accent ያመጣልናል ማለት ነው። ስለዚህ 大家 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 ሁላችሁም ወይም ደግሞ everyone የሚለውን ትርጉም ይይዝልናል ማለት ነው። ወደ ሶስተኛው ስንሄድ ይችን በጣም መሰረታዊ ናት እና በደንብ እዚህ ላይ አሁን ቀን በቀን በጣም ጠንክራችሁ መስራት እንዳለባችሁ ነው መንገር የምፈልገው። እና 认识 认识 认识ይሄ አሁን ለምሳሌ fourth tone ነው። Fourth tone ናት እንደምትመለከቷት ይቺ fourth tone ናት። ግን ይችኛዋ tone የላትም። Tone ከሌላት ደግሞ ልክ ቆረጥ አድርገን ነው የምናነባት ማለት ነው። እንደ fourth tone፣ ልክ እንደ fourth tone ቆረጥ አድርገን እናነባታለን ማለት ነው። 认识 ማለት ለምሳሌ መተዋወቅ ወይም ደግሞ እንተዋወቃለን የሚል ትርጉም አለው። አውቀዋለሁ የሚልም ትርጉም ሊሰጠን ይችላል። ወይም ደግሞ ማወቅ፣ ማወቅ ጥሬ ትርጉሙ ማወቅ ማለት ነው። ወይም ደግሞ ይህን ሰው አውቀዋለሁ ማለት 我认识他 እንላለን። ስለዚህ እሱን አውቀዋለሁ ማለት ነው። ወይም ደግሞ ማወቅ አለብህ፣ እሱን ታውቀዋለህ፣ ታውቀዋለህ የሚል ሌላም በሌሎች አረፍተ ነገር ውስጥ ገብቶ ብዙ አይነት ትርጉም ሊሰጥ ይችላል። ግን ጥሬ ትርጉሙ ማወቅ የሚለውን ይይዛል ማለት ነው። ስለዚህ እስኪ አብረን እንበለው ቤተሰብ፣ 认识，认识，认识，认识，认识። ስለዚህ fourth tone አላት ማለት ነው። 认识 ይችኛዋ tone የላትም። አንዳንድ ቃላት ብዙ ጊዜ tone የላቸውም። እነሱ ግን እንደ fourth tone አይነት ቆረጥ አድርገን እናነባቸዋለን ማለት ነው። ስለዚህ ማወቅ የሚል ትርጉም አለው ማለት ነው። ሌላውና አራተኛው ደግሞ 一下，一下፣ 一 ስንል አንድ እንደማለት ነው። አሁን 一一 ማለት አንድ እንደማለት ነው። አንድ ቁጥር፣ አንድ ቁጥር። ግን ይችኛዋ ቁጥር ከሌላ word ጋር ወይም ደግሞ 下 ከሚለው ጋር አብራ ስትሆን አንድ ጊዜ ወይም once a time ወይም a moment የሚለውን ትርጉም ይሰጠናል ማለት ነው። ስለዚህ አብረን እንበለው እስኪ፣ አብረን እናንብበው። 一下，一下，一下，一下። ስለዚህ የመጀመሪያዋ ይቺ 一 የምትለው ልክ እንደ እንትኗ እንደ character ሯ ወይም ደግሞ እንደ ቻይነኛ ቋንቋ first tone ነው ያላት፣ የምትል ነገር አላት ማለት ቀጥ ያለ ሆኖ የማይወጣ የማይወርድ ቀጥ ያለ ነገር አለው ማለት ነው። ድምፃችን እንደዛ ነው የሚሄድ። 下 የሚለው ደግሞ ቁርጥ ያለ አራተኛ tone አለው ማለት ነው። አንድ ጊዜ እንደማለት ነው። አንድ ጊዜ ወይም ደግሞ once a time, a moment የሚለውን ትርጉም ይይዝልናል ማለት ነው። ሌላኛው እንግዲህ እዚህ ጋር ሁለተኛው ላይ 大家 የሚለው ሁላችሁም ነው የሚለው አይደለም። ስለዚህ አሁን ለምሳሌ ሰላምታ መስጠት ብንፈልግ በባለፈው ክላሳችን እንደተማርነው 好，好 third tone አላት ብዬ ነግሬያችኋለሁ። 好 የሚለው ደግሞ well or good የሚለው ትርጉም አለው ማለት ነው። ስለዚህ በዛሬው ክላሳችን ደግሞ 大家 የሚለውን አስተምሬያችኋለሁ። ስለዚህ ይችን ሁለቱን ቃላቶች በአንድ እንትን ስንላቸው ስናጣምራቸው sentence ፈጠሩልን ማለት። ስለዚህ የአንድን ሰው ደህንነት እንጠይቃለን ማለት ነው። ይህንን ለመጠየቅ የሚያመች ወይም ደግሞ የሚጠይቅልን sentence ሆኖ ይመጣል ማለት ነው። ስለዚህ 大家好，大家好፣ ሁላችሁም እንዴት ናችሁ ወይም ደህና ናችሁ ወይም ሁላችሁም ሰላም እንደማለት ነው። ሰላም hello, hello everyone እንደማለት ነው። Hello everyone ወይም ደግሞ ሁላችሁም እንዴት ናችሁ፣ ደህና ናችሁ የሚል ትርጉም አለው ማለት ነው። ሁላችሁም አሁን አንተ አንቺ አንልም መቼም ያን የተሰበሰበውን ሁሉንም ነው በአንዴ ለማለት ጠቅለል አድርገን 大家好，大家好，大家好，大家好። እንደነገርኳችሁ በዚችኛዋ ጣ የምትለው ጣጣጣጣ የሚለውን እንትን እንዲመጣላችሁ ብዬ ነው። አሁን ይቺ ት የምትለው የምጠቀምላችሁ ለምን በአማርኛው የምትጠቀሙ ከሆነ accent ኡ አብሮ ስለሚጠፋባችሁ ሙሉ በሙሉ ቻይነኛው ወደ አማርኛ accent ይሄዳል። ስለዚህ ያ እንዳይሆን ነው ይህንን የምነግራችሁና ትኩረት ሰጣችሁ ማየት ያስፈልጋል ማለት ነው። አሁን ሁሉንም አብረን እንበለው ቤተሰብ፣ እስኪ ከላይ ጀምረን ከአንደኛው ጀምረን ድጋሚ አብረን እንበለው እስኪ። 介绍，介绍，介绍，介绍，介绍，介绍，介绍። ሁለተኛዋን እንበል። 大家，大家，大家። ሶስተኛዋን 认识，认识，认识，认识。一下，一下，一下，一下። የመጨረሻዋ ይቺ ማን ነው? አምስተኛዋን በላት። 大家好，大家好，大家好，大家好 ሳነበው እያንዳንዱ word ላይ የምጠቀመው fourth tone፣ አሁን እዚህ ጋር የተጠቀምኩት sentence ኡ ላይ ማለት ነው። 大家好 ስል fourth tone ተጠቀምኩ፣ first tone ተጠቀምኩ፣ አራት አራት ማለት ሶስተኛ ተጠቀምኩ ማለት ነው። ስለዚህ ይህኛውን tone ኦቹን ሳትለቁ ነው sentence ሲሆን የምታነቡት ማለት ነው። እና እንግዲህ ሌላኛውና ቀጣዩ ማለት ነው sentence ነው ይሄ። ልክ ቅድም አስተማርኳችሁ ላይ ሌሎችን አብሬ ወይም ደግሞ ቃላቶችን በማጣመር sentence ሰርቼላችኋለሁ ማለት ነው። እንግዲህ ይህ ምን ይላል ማለት ነው? 介绍一下，介绍一下，介绍 የምትለው ከ 一下 ከሚለው ጋር አንድ ላይ ሲጣመር ማለት ነው sentence ፈጥሮልናል ወይም ደግሞ አረፍተ ነገር መስርቶልናል ማለት ነው። እንግዲህ በአማርኛውም ጽፌላችኋለሁ የእነዚህን tone ኦች። 介绍 የሚለው አራተኛ አራተኛ tone አለው። 一 የሚለው first tone አለው ወይም አንደኛ tone አለው። 下 የሚለው አራተኛ tone አለው ማለት። ስለዚህ ይህንን tone ኦቹን እዚህ ጋር አማርኛው ጋር በመውሰድ ትክክለኛ የቻይንኛ ቋንቋ እንድትናገሩ የሚጠቅማችሁ ስለሆነ፣ tone ኡ መሰረታዊ ነገር ስለሆነ ይህን tone ኡን አማርኛው ጋር ጨምራችሁ ስታነቡ ትክክለኛ ቋንቋውን ታገኙታላችሁ ማለት ነው። ስለዚህ የቻይንኛ ቋንቋ ሚስጥሩ phonetics ነው። ስለዚህ 介绍一下 እስኪ አብረን እንበለው ቤተሰብ፣ አብረን እንበለው እስኪ። ምክንያቱም አፋችን ነው ዋናው ነገር መፍታት ያለበት። ብዙ ጊዜ እኛ አማርኛ ስለምንናገር ወደ accent ኡ ወደ አማርኛ ወይም ደግሞ ወደ ሌላ dialect እንዳይመጣብን ማለት ነው። Training አብረን train እናድርግ እስኪ። 介绍一下，介绍一下 እንግዲህ ምን የሚል ትርጉም አለው ማለት ነው? ላስተዋውቃችሁ የሚል ትርጉም አለ። ላስተዋውቃችሁ እንግዲህ እኔ ራሴን ላስተዋውቅ እችላለሁ፣ ሌላ ሰው ላስተዋውቅ እችላለሁ፣ ጓደኛዬን፣ ቤተሰቤን whatever it's በቃ ሊሆን ይችላል። ማስተዋወቅ ወይም ደግሞ ላስተዋውቃችሁ የሚል ትርጉም አለው ማለት ነው። ስለዚህ 一下 ማለት a moment ወይም once a time ነው በሚል ነግሬያችኋለሁ። 介绍 ደግሞ ማስተዋወቅ ነው ብዬ ቅድም ነጣጥዬ አሳይቻችኋለሁ። በዚህ ደግሞ አንድ sentence አድርጌ ነው ማለት ነው እዚህ ጋር ላስተዋውቃችሁ የሚለውን ትርጉም ወይም ደግሞ sentence መስርቻለሁ ማለት ነው። ስለዚህ እናንተ በደንብ train አድርጉት፣ በደንብ ተለማመዱት። ከዛ በኋላ ደግሞ ጓደኛችሁ ማይተዋወቅ ሲኖር በቻይነኛ በደንብ እንድትለማመዱበት ስለምፈልግ ነው። ሌላኛው ደግሞ 我 የሚለውን ቃል ባለፈው ተመምረናል። 认识 የሚለውን ደግሞ ዛሬ አሳይቻችኋለሁ። 你 የሚለውንም በባለፈው ነጠላ ቁጥር አመልካች በሚል አስተምሬያችኋለሁ። ስለዚህ 你我认识 የሚለውን አንድ ላይ ገጣጥሜ እኔ አንተን አውቅሃለሁ የሚል sentence ወይም ደግሞ አረፍተ ነገር እንድትመሰርቱ አድርጌያለሁ ማለት ነው። ስለዚህ አሁን 我 የሚለው third tone ሲኖረው 认识 የሚለው ደግሞ fourth tone አለው። 识 የሚለው tone የለውም። ነገር ግን የምንጠቀመው ልክ እንደ አራተኛ tone ቁርጥ ያለ ድምፅ እንጠቀማለን ማለት ነው። 你 የሚለው ደግሞ ምንድነው? Third tone ነው ማለት። ስለዚህ 我认识你፣ እኔ አንተን ወይም አንቺን አውቅሻለሁ ወይም ደግሞ አውቅሃለሁ የሚል ትርጉም አለው ማለት ነው። ስለዚህ ውድ ቤተሰቦች አሁን ወደ sentence ወይም ደግሞ ወደ አረፍተ ነገር እየገባን ስለሆነ ቃላቶችን ትርጉሞችን ያስተማርኳችሁም ደግሞ ያሳየኋችሁን በትክክል በደንብ አድርጋችሁ train እንድታደርጉ፣ በደንብ train ካደረጋችሁ sentence መመስረት ላይ አትቸገሩም ማለት ነው። ስለዚህ ወደፊት live ለመግባት የእናንተ comment ስለሚያስፈልገኝ ይህንንም በደንብ አድርጋችሁ ደግሞ እናንተ ካላወቃችሁት live ገብተንም ወይም sentence ም ሰራን ትርጉም ስለሌለው በደንብ አድርጋችሁ በደንብ በደንብ አድርጋችሁ ልምምድ አድርጋችሁ live ከገባን ብዙ ነገሮች የምንጠያይቃቸው ብዙ ነገር የምንመመራቸው ስለሚኖሩ በደንብ አድርጋችሁ ተለማመዱ። እኔም ከእናንተ የሚመጣውን comment በደንብ መልሳለሁ። ግን እናንተ comment እየሰጣችሁ አይደለም። ሁለተኛ ደግሞ subscribe እያደረጋችሁ አይደለም፣ ለሌላ ሰው እያጋራችሁ አይደለም። ምክንያቱም እንደሚታወቀው ነው ቻይነኛ ቋንቋ በዓለም ላይ ፈጣኑ ቋንቋ ወይም ደግሞ በዓለም ላይ በጣም እየተንሰራፋ ያለ ቋንቋ እንደመሆኑ መጠን በቢዝነሱም ዓለም ላይ ያለ ስለሆነ ወደዛ ለመግባት ደግሞ ይህን ቋንቋ ስለሚያስፈልግ ሁላችሁም ትኩረት አድርጋችሁ እንድንማር እንደምንማማር እፈልጋለሁ። በርቱ። Share አድርጉ፣ subscribe አድርጉ፣ like አድርጉ፣ comment ስጡ። በሌላ በክፍል 8 የቻይነኛ ቋንቋ እስከምንገናኝ መልካም ሳምንት ይሁንላችሁ።